ወሰንኩኝ ላልገኝ ለሌላ፣ ኢየሱስ ነው መዝሙሬ የተገባው። ወሰንኩኝ ላልገኝ ለሌላ፣ ኢየሱስ ነው መዝሙሬ የተገባው። መዝሙሬ ላንተ ነው፣ መልእክቴ አንተ ነህ፣ ሰንደቄ ጌታ አንተ ነህ፣ ኢየሱስ አንተ ነህ። ወሰንኩኝ ላልገኝ ለሌላ፣ ኢየሱስ ነው መዝሙሬ የተገባው። ወሰንኩኝ ላልገኝ ሰላም ናችሁ ወይ? እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይባረክ። እኔ በጣም በጣም ደህና ነኝ። እንግዲህ ሰሞኑን ወሰንኩኝ እያልኩኝ ነው የኖርኩት የከረምኩት። እግዚአብሔር ይባረክ። ትላንትናና ዛሬ ወሰንኩኝ ላልገኝ ለሌላ፣ ኢየሱስ ነህ መዝሙሬ የተገባ እያልኩኝ ነበረ። እንደምናችሁ? ሁሉ ሰላም ነው ወይ? ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። በጣም የምወዳችሁ ወዳጆቼ፣ በክርስቶስ ኢየሱስ የምንተዋወቅ ዘመዶቼ ሰላም ናችሁ? ሁሉ ደህና ነው? እግዚአብሔር ይባረክ። እኔ በጣም ደህና ነኝ። ዛሬ አንድን የእግዚአብሔርን ቃል አካፍላችኋለሁ፣ ጌታ በረዳኝ መጠን ማለት ነው። እና okay፣ ሰላምታ ይቅርታ፣ ብዙ ሰዎች አልፈውኛል፣ መጥራት አልችልም። ግን ካሁን ጀምሬ ሰላምታችሁን እያየው መቅደስ ትታየኛለሽ። ኢየሱስ እወድሃለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ። መቅደስና ኢየሱስ እወድሃለሁ የሚለው ስም ነው የሚታየኝ። ሰላምታችሁን ካየው ስማችሁን እየጠራው ሰላም እላችኋለሁ። ሲሊያ፣ መቅደስ፣ ጁሬ፣ ቴዲ አላዩ፣ ጌታ ኢየሱስ ይባርክ። ዘላለም አበበ ተባረኩልኝ። ጌታ ኢየሱስ አብዝቶ ይባርካችሁ። መቅደስ ዳን። አሁን የምትከታተሉኝ ሰዎች አንድ favor እጠይቃችኋለሁ። ሰዎች በ group ሆነው፣ okay፣ ራህማ ሜቲ ልጥራ ስማችሁን እስቲ እየቀጠልኩኝ፣ ሰዎች በ group ሆነው እውነት ላይ እያደሙ ነው። አያችሁ አይደለም? ሰዎች በ group ሆነው እውነት ላይ እያደሙ ስለሆነ፣ እያደሙና እያሳደሙ ስለሆነ፣ አዳ የጌታ መንሱሬ ላቭ አሁን እያየዋችሁ ነው። ጌታ ኢየሱስ ይባርካችሁ። Please አንድ ነገር አድርጉ። ከእውነት ጋር መወገን የምትፈልጉ ሰዎች ብቻ ካላችሁ ማለት ነው። አሁን አሁን የተለያየ ወንጌል የገባን እስኪመስል ድረስ ሰዎች የተለያየ አይነት አመለካከትን እየመረጡ መጥተዋል። እኔ ግን በእግዚአብሔር ትህትና የምጠይቃችሁ ነገር ከእውነት ጋር መወገን የምትወዱ ከሆነ የኔን መልእክት ብቻ አይደለም፣ የኔ መልእክት በእግዚአብሔር ቃልነቱ መዝናችሁ ትክክል ከሆነ please share ሳታደርጉ እንዳታልፉ። Share አድርጉ፣ comment ስጡ፣ like አድርጉ። አሁን ይኸውላችሁ ይሄ ውሸት ያለባቸው ተሸራርፈው የእግዚአብሔር ቃል ሆነው፣ የእግዚአብሔር ቃል ሆነው ነው የምነግራችሁ፣ ተሸራርፈው ተበራርዘው የሚቀርቡ ነገሮችን ሰዎች like እያደረጉ ባለማወቅ ሊሆን ይችላል። እኔ ግን የምነግራችሁ ነገር የእግዚአብሔር ቃል ሙሉ ነው። ሙሉውን ነገር እስከምናገኘው ድረስ በዛ በውሸት ሰዎች ግር ብለው በሄዱበት ነገር ባትተባበሩ እመክራለሁ። እና please አትለፉ። በእግዚአብሔር ትህትና የምጠይቃችሁ ነገር አትለፉ። እውነት ያለበትን ነገር ቢጠነክርም ጠንከር ቢልም አጥንት ሆኖ ውስጣችንን የሚያጸናውን ነገር እሱን ነገር እንከፋፈል፣ ለሰዎችም እናካፍል። አሜን ነው። ኢየሱስ ጌታ ነው። ብዙ ነገር እየሰማው ስላለ ነው። ከዚህ በኋላ ጌታ በረዳኝ መጠን የማንንም ሰው ስም አልጠራም፣ ግን ተሳስተው የቀረቡ መልእክቶችን እኔ አስተካክዬ አቀርባቸዋለሁ። እከሌ እንደዚህ ያለ፣ እከሌ እንደዚህ ያላለ አልልም። ነገር ግን ተሳስተው የቀረቡ መልእክቶችን እኔ አስተካክዬ አቀርባቸዋለሁ። እውነተኛው መልኩ እሱ ስለሆነ ማለት ነው። ኢየሱስ ለዘላለም ጌታ ነው። እና የሰማሁት ነገር በቅርብ recently የሰማሁት መልእክት እንዴት እንደተበረዘ ሳስብ wow፣ actually ተቆርጦ ነው። ሰው አንድ ቁጥር ይቆርጣል።
አንድ ቁጥር ከመጽሐፍ ቅዱስ የሆነ ምዕራፍ የሆነ ቁጥር አለ። እሱን ቆርጦ አንዱን ብቻ ተናግሮ ሌላኛውን ትቶ የራሱን ሐሳብ ሲያስተላልፍበት ያ ሰው ተመለከትኩኝና ሰውም ደግሞ አሜን ይላል። አይገርም? እባካችሁን በእግዚአብሔር ትህትና የምጠይቃችሁ ነገር አንድ ነገር ነው። የእግዚአብሔርን ቃል ጠምዝዘን ሐሳባችን አንግለጽበት። አሜን ነው። የእግዚአብሔር ቃል ሐሳባችንን ይግዛውና ራሱ ሙሉ ስለሆነ፣ ቃሉ ሙሉ ስለሆነ ይግለጽ። እኛ ወደ መንገዳችን አናምጣው፣ ወደ ሐሳባችን አናምጣው። የኛን ሐሳብ ሰብረን የኛን ሐሳብ ሽረን ወደ እግዚአብሔር ሐሳብ እንጠጋ። እኔ በጣም የምለምናችሁ ነገር ይህንን ነው። በዚህ ሰዓት ወገኖቼ እውነትን አንሸራርፍ፣ እውነትን አንጠምዝዝ። ኡኡ ነው የምናስብለው በትርጉማችን እኮ ማለት የለበትም። የእግዚአብሔር ቃል ከተጻፈበት አውድ ውጪ ወስደን እየተረጎምን ማስጮህ የለብንም። አናስጮህ። ቀጥተኛ ትክክለኛ decent የሆነ በእግዚአብሔር መንፈስ የተደረሰ ስለሆነ በእግዚአብሔር መንፈስ ትክክለኛውን ትርጉም እናምጣ። ሐሳቤን እንዲገልጽልኝ ብዬ ሌላ ሌላ ነገር ውስጥ አንግባ። አሁን ሰዎች እግዚአብሔር ምስክሬ ነው ግር እያሉ የሚከተሉት ያንን ነው። እኔ ግን እወዳቸዋለሁ። ጌታ ምስክሬን። እኔ አሁን በጣም የምወዳቸው ሰዎች አሉ። አሁን ይኸውላችሁ ከኔ ጋር ስላላችሁ አይደለም፣ እውነትን ስለማትሸራርፉ። የሚሸራርፍ ሰው ደግሞ ካያችሁ no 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 no፣ ይሄ ቃሉ እንደዚህ አይልም፣ አሜን ነው፣ ቃሉ እንደዚህ አይልም ብላችሁ challenge አድርጉ። በዚህ እግዚአብሔር ይከብራል እንጂ አንተ ማነ እንዴ? አንቺ በክርስቶስ ኢየሱስ ደም የተዋጀሽ ነሽ። ቃሉ በማይለው መንገድ አንድ ጥቅስ፣ ያ ብቻ ጥቅስ ሊሆን ይችላል የገባሽ ለአንቺ። ሌላ ብዙ መጽሐፍ ቅዱስን የሚያውቁ ሰዎች አንቺ የበራልሽ ጥቅስ ጋር ደርሰው ሲሳሳቱ ስታያቸው no ይሄ ቃል እንደዚህ ነው የሚለው፣ ካልሆነ በእግዚአብሔር ቃል challenge እንደራረግ ብላችሁ ማለት አለባችሁ። የገባችሁ ቃል ካለ አሁን ለምሳሌ ክርስቲያን የሆንበት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል የሚለው ጥቅስ ሁላችንም ብዙዎቻችን ክርስቲያኖች የምናውቀው ነው። እና እዚህ ቃል ላይ መጥቶ የሆነ ሰው ሲሳሳት ስናየው no ይሄ እኮ የዳንኩበት እውነት ነው፣ እኔ ገብቶኛል፣ ይሄ ቃል በርቶልኛል፣ ስለዚህ ቃሉን እንደዚህ አድርገህ አተርጉሞ፣ ቃሉ የሚለው እንደዚህ ነው ብለን አንድን ሰው challenge በማድረጋችን ጎበዝ ባንባልም ያንን ሰው ነፍሱን ግን ልንታደግለት እንችላለን። እኔ አሁን እንደ እኔ አይነት አንባቢ ቢበላሽ ቢሳሳት ችግር የለውም። መድረክ ላይ ያለ ሰው ግን ሲሳሳት እጮኋለሁ። ለምን እንደምጮህ ታውቃላችሁ? ትውልድን ይዞ ነው የሚጠፋው። ትውልድን ይዞ የሚጠፋ ሰውዬ ቃሉን በርዞ ከላልሶ ሲያመጣ እጮኋለሁ። የእውነት ነው፣ በእግዚአብሔር ፊት ነው የምነግራችሁ። ትክክለኛ ያልሆነ ትርጉምን እየሰጡ ማለት ነው። ስለዚህ ቃሉን እስከ መጨረሻ ድረስ አንብበን ሐሳቡ ምንድን ነው? አያችሁ፣ ሰው ለፈለገው ነገር እንዳይተረጉመው የእግዚአብሔር ቃል ብቻ ስለሆነ መሄድ የለብንም። አሁን እውነቴን ነው የምነግራችሁ፣ ትላልቅ ሰዎች ራሱ አሁን በተለይ በተለይ እኔ ይኸውላችሁ እከሌ እከሌ ያልላችሁ አገልጋዮች እናንተ እንደዚህ አይነት awareness ይህንን መልእክት የሚከታተለው ሰውዬ እንደዚህ አይነት awareness እንዳይኖረው ስለሚፈልግ የኔን መልእክት እንድትሰሙ አይፈልጉም። የኔ መልእክት ትክክለኛውን ነገር ነው የሚነግራችሁ። አገልጋዩ በሚፈልግበት ሐሳብ ሳይሆን እግዚአብሔር መጽሐፍ ቅዱሱ በተጻፈበት መንገድ ነው። ምክንያቱም እኔ ሌላ ምንም ቢዝነስ የለኝም። እውነትን ከመናገር ውጪ ምንም ቢዝነስ የለኝም። ሰውየው ግን ቢዝነሱ ስለሚመታበት፣ የተለያየ ነገር ስለሚመታበት ወደ እኔ እንዳትመጡ ይከለክላችሁ። የኔን መልእክት እንዳትመለከቱ። እኔ ደግሞ መልእክቴን ባትመለከቱ የምከስረው ነገር የለም። ነገር ግን ትውልድ በቀጥተኛ መንገድ እንዲሄድ ጥማቴ ነው። ይሄ የኔ ፍላጎት ነው። በቃ እግዚአብሔር ምስክር፣ አንድም ሰው ለምን አይሆንም? ትክክለኛውን ነገር አውቀን የእግዚአብሔርን ቃል ተረድተን በዛ ቃል ላይ መኖር አለብን። አሜን ነው። ኢየሱስ ጌታ ነው። ይህንን ያልኩበት መንፈስ አለ። የሆነ ስብከት ሰምቻለሁ። ዛሬ ግን የእግዚአብሔርን ቃል ነው የማካፍላችሁ። I wish ያንን የሰማሁትን ስብከት ሰውየው እንደዚህ ሰበከ፣ ስሙን አልነግራችሁ። እኔ ግን ስሙን ሳልጠራ ትክክለኛውን ስብከት ሰብክላችሁ ነበር። ደግሞ በሚቀጥለው ጊዜ ላደርገው እችላለሁ። አሁን ግን የማደርገው አንድ ነገር ብቻ ነው። አሁን እግዚአብሔር ማታ ትላንትና ለእኔ የተናገረኝን ቃል ነው ለእናንተ ማነብላችሁ። በጣም ደስ ይለኛል ያንን ነገር በማድረጌ። ኢየሱስ ለዘላለም ጌታ ነው። እና አምልክ እንዴ አምልኮ፣ እስቲ አንድ አምልኮ። ኢየሱስ ለዘላለም ጌታ ነው። ዛሬ የኤርሚን መዝሙር እየሰማሁኝ ነበረ። ወዳጄ ኤርሚያስ ደሳለኝ ጥሩ መዝሙሮች አሉት እንደነገርኳችሁ። አብሮኝ ስለሚኖር ብቻ አይደለም፣ እንደውም ካገኘሁት ቆይቻለሁ፣ ናፍቆኛል። ግን በጣም ጥሩ መዝሙሮች አሉት። እሱን ልጋብዛችኋ። ኢየሱስ ጌታ ነው። እናምልክ አይደለ? እግዚአብሔር ይመለክ። እግዚአብሔር መጽሐፍ ቅዱስ ኃይለ ብዙ ሲሆን ጠላቶች ዋሹብህ ይላል። የእግዚአብሔር ኃይል ብዙ ነው ወገኖች፣ እግዚአብሔር ምስክሬ ነው። ጠላቶች ማለት ይሄ ሰይጣን ብቻ እንዳይመስላችሁ፣ ለስጋቸው ያደሩ ለራሳቸው ፍላጎት መኖር የሚፈልጉ ሰዎች በእግዚአብሔር ኃይል ላይ ገብቷቸውም ሆነ ሳይገባቸው ይዋሻሉ። እናንተ ግን አትዋሹ፣ ከውሸታሞች ጋርም አትቀላቀሉ። እናምልከው። ኢየሱስ ያድናል።
ደግ ነው ጌታ ደግ ነው፣ ደግ ነው እሱ ደግ ነው። ታምኖ ለተጠጋው እሱ ለጠራው አምላኬ ወዳጄ ረዳቴ ላለው፣ ታምኖ ለተጠጋው እሱ ለጠራው አምላኬ ወዳጄ ረዳቴ ላለው። ለደግነቱ እኮ ወሰን ድንበር የለው፣ ድንበር የለው፣ ድንበር የለው። ሰው ሁሉ የሚያውቀው እግዚአብሔር ቸር ነው፣ ጌታ ቸር ነው። እጁን ሲዘረጋ ሁሉን ይመግባል፣ ይመግባል፣ ይመግባል። ማያውቅበት ጌታ መቼ ስስት ያውቃል፣ መቼ ያውቃል። ራስን ከመስጠት የሚበልጥ ደግነት እስቲ ለማን አለው? አቤት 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 ኢየሱስ ደግ ነው፣ ደግ የመጨረሻ። ታዲያ እኔ ምን ልስጠው በፍቅሩ መካሻ? ኢየሱስ ደግ ነው፣ ደግ የመጨረሻ። እኮ እኔ ምን ልስጠው በፍቅሩ መካሻ? ደግ ነው ጌታ ደግ ነው፣ ደግ ነው እሱ ደግ ነው። ታምኖ ለተጠጋው እሱ ለጠራው አምላኬ ወዳጄ ረዳቴ ላለው፣ ታምኖ ለተጠጋው እሱ ለጠራው አምላኬ ወዳጄ ረዳቴ ላለው። ደግ አባት እግዚአብሔር ነው የኔ መከታ፣ መከታ፣ መከታ። ጠላቴን የሚያሳፍር ሰራዊት ጌታ፣ ድንቅ ጌታ። ሁሉም ነገር ትቼ እሱን ስከተለው፣ ስከተለው፣ ስከተለው በየዋሁ ልቡ ልቤን አሳረፈው፣ አሳረፈው። ስንቱማ ያወራ አረኩለት ማይ እስቲ እንደ ኢየሱሴ አይነት ወዳጅ የታል? ኢየሱስ ደግ ነው፣ ደግ የመጨረሻ። ታዲያ እኔ ምን ልስጠው በፍቅሩ መካሻ? ኢየሱስ ደግ ነው፣ ደግ የመጨረሻ። እኮ እኔ ምን ልስጠው በፍቅሩ መካሻ? ደግ ነው ጌታ ደግ ነው፣ ደግ ነው እሱ ደግ ነው።
ታምኖ ለተጠጋ እሱን ለጠራው አምላኬ ወዳጄ ረዳቴ ላለው።
ሃሌሉያ። ታምኖ ለተጠጋ እሱን ለጠራው አምላኬ ወዳጄ ረዳቴ ላለው። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ደግ ነው። ታምኖ ለተጠጋው እርሱን ለጠራው አምላኬ ወዳጄ አባቴ ላለው እግዚአብሔር ደግ ነው። አሜን ነው። ኢየሱስ ጌታ ነው። የእግዚአብሔርን ቃል በጣም አጭር ደቂቃ ነው የማካፍላችሁ። ምናልባትም ከ5 ደቂቃ ያልበለጠ ነው የምናገረው። ይህንን ቃል ግን በጣም አጥብቃችሁ ይዛችሁልኝ እንድትወጡ እፈልጋለሁ። ይህንን ቃል አጥብቃችሁ ይዛችሁልኝ እንድትወጡ እፈልጋለሁ። እግዚአብሔር ለራሴ የተናገረኝ ትላንትና መንፈሴን የደገፈበት ቃል ስለሆነ ይሄ የእግዚአብሔር ቃል የማይሻር ስለሆነ ይዛችሁልኝ ውጡ። በጣም አላብራራም። ቃሉ ራሱ የተብራራ ነው። እኔ አነብላችኋለሁ። ኢየሱስ ለዘላለም ነው። ያንን ቃል አነብላችሁና ትንሽ ጊዜ ካለኝ ደግሞ ጸልያለሁ፣ ካልሆነ ደግሞ በቃሉ ላይ እናንተ ትጸልያላችሁ። ኢየሱስ ጌታ ነው። አንድ ነገር እያሳቀኝ ነበረ። አንድ ወዳጄ ከዚህ በፊት በዝማሬ እንደዚህ ቪዲዮ በለቀኩት ነገር ላይ የሰጠኝ አስተያየት ነበረ እና ያ ነገር በጣም ያስቀኛል። ለእናንተ አሁን አያንጻችሁም፣ አልነግራችሁም እና ስድብ ነው እና ምንድን ነው አፍ ምን ያክላል ምናምን እና የምሬን ማለት ነው። በጣም ነው የሳኩት እና ለአንዳንድ አሁን ቅርቤ ላሉ ሰዎች ነግሬያቸው ነበር እና ሰዎች እግዚአብሔርን ስታመልኩ የገባችሁን እውነት ስትኖሩ ዘለፋ ምናምን ያመጣሉና በዛ ነገር ስቃችሁ ማለፍ ብቻ ነው የምትችሉት። ምክንያቱም እንደዚህ አይነት ሰው ልሁን ብሎ የተፈጠረ የለም እና እያመለኩኝ ይገርማችኋል፣ የአፌ ስፋት ያሳስበው ነበርና ጌታ ይባርከው እና አረሳውም። ከተሰጡኝ ብዙ መጥፎ comment ኦች ተሰጥተውኛል። ከተሰጡኝ comment ኦች መጥፎ comment ኦች መካከል የማረሳው ይሄንን ነው እና እንደውም ቃል በቃል አልነገርኳችሁም እና ይቅርባችሁ። ኢየሱስ ለዘላለም ጌታ ነው። ማንብላችሁ ቃል ማርቆስ ወንጌል ምዕራፍ 10 ነው። ማርቆስ ወንጌል ምዕራፍ 10 ላይ የሚገርማችሁ ነገር ደስ የሚል ቃል አለ። ኢየሱስ ለዘላለም የምታውቁት ነው፣ ግን የምታውቁት ቃል ዛሬም በአዲስ መንፈስ እግዚአብሔር ወደ እናንተ ያመጣዋል ብዬ አምናለሁ። እኔም በአዲስ መንፈስ ስለተገናኘኝ ማለት ነው። እዛ ቦታ ላይ የምታውቁት አንድ የበርጤሜዎስ ልጅ የጤሜዎስ ልጅ በርጤሜዎስ የሚባል ሰው አለ እና ለዘመናት አይነ ስውር ነበረ። ለዘመናት ምንድን ነበረ? አይነ ስውር ነበር እና የተወሰኑ ቁጥሮችን ላንብብላችሁ። ማርቆስ ወንጌል ምዕራፍ 10 ከ46 ጀምሮ እስከ 52 ላንብብላችሁ። ኢየሱስ ያድናል። ኢየሱስ ለዘላለም ጌታ ነው። ኢየሱስ ደግ ነው። አሜን ነው። ጌታ ስሙ ይባረክ እና ይህንን ቃል አንብቡ፣ ተጽናኑ፣ ራሳችሁን መንፈሳችሁን ደግፉ፣ ውጡ። በእግዚአብሔር መንፈስ በዚህች ዓለም ላይ ተገለጹ። በክርስቶስ ኢየሱስ ከሚያምን በቀር ይህንን ዓለም የሚያሸንፍ የለም። ስለዚህ በተለያየ አይነት ነገር ውስጥ የምታልፉ ሰዎች ዛሬ መንፈሳችሁን በዚህ ቃል ደግፋችሁ እንድትወጡ፣ revival እንዲሆንላችሁ፣ መነቃቃት እንዲሆንላችሁ፣ በመንፈሱ እንድትበረቱ ዛሬ ጸልይላችኋለሁ። እግዚአብሔር ይረዳኛል። እንደነገርኳችሁ መጨረሻ ላይ ትንሽ ጊዜ ካለኝ ስለምጸልይላችሁ አትውጡ። ይህንን ቃል ግን የተወሰነ ደቂቃ ልናገር፣ 5 ደቂቃ ብቻ ልናገር። ኢየሱስ ጌታ ነው። ከቁጥር 46 ጀምሬ ላንብበው። ማርቆስ ወንጌል ምዕራፍ 10 ቁጥር 46። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲመጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። ምን እያለ? እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። የዳዊት ልጅ ኢየሱስ ማረኝ ማረኝ እያለ ምን ኢየሱስ እንደሆነ የሚያልፈው ኢየሱስ እንደሆነ በሰማ ጊዜ ማረኝ እያለ ይጮህ ጀመር ይላል መጽሐፍ ቅዱስ ሲናገር። ደስ ያለኝ ነገር ኢየሱስ እንደሆነ በሰማ ጊዜ አርፎ ተቀመጠ አይልም። ኢየሱስ እንደሆነ በሰማ ጊዜ ማረኝ ብሎ መጮህ ጀመረ። ኢየሱስ ካለ፣ ኢየሱስ በሰፈራችን ካለ፣ በመንደራችን ካለ፣ ለብዙዎች መጽናናት እየሆነ ካለ የምንጮኸው አንድ ጩኸት አለ። አያችሁ፣ ጤሜዎስ እዛ ቦታ ላይ ቁጭ ብሎ የሚለምን ነው። የጤሜዎስ ልጅ በርጤሜዎስ እዛ ቦታ ላይ ቁጭ ብሎ የሚለምን ሰው ነው። እየለመነ ሳለ ግን ከሰዎች ገንዘብን እየጠየቀ ሳለ ኢየሱስ እንደሆነ ሰማ። የሚያልፈው በዛ በኩል ኢየሱስ እንደሆነ ሰማ።
ኢየሱስ ነው እንዴ? አዎ በመጽሐፍ አንዳንድ ሰው ጥቅስ ጠቅሶ ጸጥ ይላል። አዎ በመጽሐፍ ተጽፎ ነበር ምናምን ብሎ ጸጥ አላይልም። የዳዊት ልጅ ሆይ ማረኝ ብሎ ጮኸ ይላል። ኢየሱስ ለዘላለም ጌታ። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎች ስንቶች? ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። አብዝቶ ጮኸ። ብዙዎች ምን አሉት ይላል? ብዙዎች ዝም እንዲል ነገሩት። እነዚህ ብዙዎች ኢየሱስን ምናልባትም ደግሞ ከዛኛው ክፍለ ከተማ ወደዚህኛው ክፍለ ከተማ ሲመጣ እየተከተሉት የመጡ ደቀ መዛሙርት ነን ባዮች ናቸው። ምን እንዲል አዘዙት ይላል? ዝም እንዲል ገሰጹት። ግሳጼ ማለት ተቆጡት። ዝም በል አንተ ነግረናል፣ ዝም በል አትጩህ፣ ሰውየው እያስተማረ አትረብሽ ምናምን አይነት ነገር ነውና ገሰጹት ይላል። በጣም የሚገርማችሁ እነዚህ የኢየሱስ ተከታዮች በርጤሜዎስን መገሰጽ አልነበረባቸውም። ለምን ሲባል በርጤሜዎስ ራሱን የቻለ ችግር አለበት፣ ራሱን የቻለ ጥያቄ አለበት፣ ራሱን የቻለ ኢየሱስ በመንደሬ ቢያልፍ ኖሮ፣ ኢየሱስ በሰፈሬ ቢያልፍ ኖሮ ጠይቀው ነበር ብሎ ለዘመናት ያቆየው ጥያቄ አለበት። አንዳንድ ሰዎች ከነ ጥያቄያቸው ኢየሱስን ይከተላሉ። ጥያቄ አለባቸው። ታስታውሳላችሁ መጽሐፍ ቅዱስ ሲናገር ስምዖን ለምጻም ሆኖ ኢየሱስን ቤቱ ምሳ ጋብዞት ነበር። ለምጻም ነው። ከነ ለምጹ ቁጭ ብሎ ከኢየሱስ ጋር ይደራደራል፣ እኩል ያወራል። እንደውም ያቺ ኃጢአቷ የተሰረየላት አጋንንት የወጣላት ሴት ሽቷን ይዛ መታ በኢየሱስ እግር ላይ ስትሰብር ማን እንደነበረች ባወቀ። ተመልከቱ፣ ለምጽ ላዩ ላይ አለ። ስለ እሷ የኋላ ታሪክ ያወራል። አንዳንዶች እንደዚህ ነው የሚያደርጋችሁ። ከነ ጥያቄው ከነ ችግራቸው ቁጭ ብለው እናንተ እግዚአብሔር ነገራችሁን ሽሮላችሁ እግዚአብሔር ነገራችሁን ሰርቶላችሁ ሳለ የተሰራላችሁ ነገር ውለታው በዝቶባችሁ እግዚአብሔርን ለማመስገን ስትመጡት ቁጭ ብሎ ከነ ለምጹ ተመልከቱት፣ ይሄ እኮ ዝሙተኛ ነበረ፣ ይሄ እኮ ኃጢአተኛ ነበረ የሚል የስምዖን መንፈስ ያለባቸው ከነ ለምጻቸው ቁጭ ብለው ስላለፈ ታሪክ ስላለፈ ስለ ሰዎች ታሪክ የሚተቹ ሰዎች አሉ። ዛሬ እነግራችኋለሁ፣ ኢየሱስ ክርስቶስ ያዳነው ሰው የሰዎችን የኋላ ታሪክ ተመልከቱ። በርጤሜዎስ ምን አደረገ ይላል። እነዚህ ሰዎች የሚከተሉ ሰዎች አልተገለጸም። ጥያቄ ያለባቸው ሁላ ሊሆኑ ይችላሉ። ፈውስ የሚፈልጉ ከእግዚአብሔር መጽናናትን የሚፈልጉ ሁላ ሊሆኑ ይችላሉ። ከከተማ ከተማ እየተከተሉት ግን እዚህ ቦታ ላይ በጣም ደስ ያለኝ የበርጤሜዎስ አጠራር አሜን። ይሄ ነገር እንዲሆንላችሁ ብቻ ነው ዋና መልእክቴ። ማንም አያስቁማችሁ ነው ርዕሴ። ማንም አያስቁማችሁ። የፈለገ ለኢየሱስ ቅርብ ቢሆን፣ ከከተማ ከተማ እየተከታተለ ኢየሱስን የሚያገለግል ቢሆን፣ የእግዚአብሔር ነገር በርቶልኛል ብሎ የሚል ሰው ቢሆን ጩኸታችሁ ማንም ሰው እንዳያስቆማችሁ። ጉዳይ አላችሁ ወይ? ከጌታ ጋር ጉዳይ አላችሁ ወይ? በሰፈራችሁ እያለፈ ከሆነ እንዳያልፋችሁ፣ ሳይመልስላችሁ እንዳያልፍ፣ ሳይፈውሳችሁ እንዳያልፍ የምትፈልጉበት ጉዳይ አለ ወይ? ያ ጉዳይ ካለ ወገኖቼ እነግራችኋለሁ፣ በእግዚአብሔር ትህትና ዛሬ እጠይቃችኋለሁ። ጩሁ፣ ወደ እግዚአብሔር ጩሁ። ማንም ሰው ወደ ህልውናው እንዳትገቡ፣ ማንም ሰው ወደ መገኘቱ እንዳትገቡ አይከልክላችሁ። ብዙዎች ዝም እንዲል ገሰጹት ካለ በኋላ እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ዛሬ በኢየሱስ ስም ከመጮህ ያለፈ አብዝቶ መጮህ ይሁንልን። ኧረ አሜን አሜን። አብዝቶ መጮህ ይሁንልን። ወደ ጌታ ነው የምንጮህ፣ ወደ ጌታ ነው የምንገሰግሰው። ጉዳያችን ከጌታ ጋር ነው። እኛ ጌታን ለምንጠይቀው ጥያቄ ዝም እንድንል የሚያስጠነቅቁ ሰዎች አሉ። ጉዳዬ ከጌታ ጋር ነው። ዞር በል አንተ ደቀ መዝሙር፣ ዞር በል አንተ ተከታይ። ጉዳዬ ከጌታ ጋር ነው። አንተ እንደምትከተለው እኔም እያየው ልከተለው እፈልጋለሁ። ለዘመናት አይኖቼ ታውረዋል። እዚህ መንገድ ቁጭ እንጀራን እየለመንኩኝ ኖሬያለሁ። ዛሬ ግን እንጀራን የምለምነው ሳይሆን ሕይወትን የምለምነው ኢየሱስ ንጉሱ በሰፈሬ እያለፈ ዝም እንድል አታስገድደኝ አልልም፣ እጮሃለሁ። ኢየሱስ ጌታ ነው። ፈውስ እፈልጋለሁ። የዳዊት ልጅ ማረኝ እያለ አብዝቶ ጮኸ። ዛሬ በኢየሱስ ክርስቶስም አብዝቶ መጮህ ይሁንላችሁ። በቤታችሁ አብዝቶ መጮህ ይሁንላችሁ። በጓዳችሁ፣ በጸሎት ስፍራችሁ አብዝቶ መጮህ ይሁንላችሁ። እግዚአብሔርን በመፈለግ አብዝቶ መጮህ ይሁንላችሁ። ቃሉን በማንበብ አብዝቶ መጮህ ይሁንላችሁ። በኢየሱስ ስም አብዝተን በጮህን ልክ፣ አብዝተን በጮህን ልክ የሰዎችን ድምፅ የሚያልፍ፣ የሰዎችን ግሳጼ የሚያልፍ፣ የሰዎችን ግርግር የሚያልፍ፣ ፈውስን ሳይቀበሉ ዝም ብለው ግር የሚሉ አንዳንዶቹ ለምን እንደሚከተሉት አልገባቸውም። እነግራቸዋለሁ። ለምን እንደዚህ እንዳልኩኝ እነግራቸዋለሁ። ኢየሱስ ሲሰቀል ስቀለው ስቀለው እዛ ሲያንጋጉ የነበሩ ሰዎች ናቸው። ነገር ግን ልንገራችሁ፣ አንድ እውነት ልንገራችሁ፣ አንዳንዶቹ ለምን እንደሚከተሉት አያውቁም። አንዳንዶቹ ሃይማኖት ሆኖባቸው ይከተላሉ። አንዳንዶቹ ሰው እንትን ስለተባለ ብቻ ስለተወራ ብቻ ይከተላሉ። እኔ ግን እነግራችኋለሁ፣ ጉዳይ አለባችሁ ወይ? ጉዳይ ካለባችሁ ወደ ኢየሱስ አጥብቃችሁ ጩሁ። ማንም ሰው እንዳያስቆማችሁ ጩሁ በኢየሱስ ስም። እኔ ይህንን ነገር ነው የምናገረው ዛሬ። መልእክቴ ጩሁ ነው። ጩሁ። በርጤሜዎስ አብዝቶ ማረኝ እያለ ይጮህ ነበር ይላል መጽሐፍ ቅዱስ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ስለዚህ ኢየሱስ ምን አደረገ? እስቲ እነዚህ ሰዎች ገሰጹት። ኢየሱስ ግን የበርጤሜዎስን አብዝቶ ጩኸት እንዴት ተመለከተው? ምን አደረገው? አለፈው ወይስ ቆመለት? ኢየሱስ ለዘላለም ጌታ። ቁጥር 49 ላይ ደስ የሚለኝ ቃል አለ። ኢየሱስም ቆመና፣ አሜን። እስቲ ቆመና በሉ። ቆመ። ላንቺ ይቆማል፣ ላንተ ይቆማል። ኢየሱስ ላንተ ይቆማል። በሰዎች ግርግር አይገፋም። ቶቶ እሱ ዝም ብሎ ነው፣ አንተ ዝም ብለህ ማስተማርህን ቀጥል። እሱ ዝም ብሎ ነው፣ አንተ ዝም ብለህ መስበክህን ቀጥል። አንተ ዝም ብለህ መንገድህን ቀጥል ብለው ቢያጋፉትም ኢየሱስ ግን የማያልፈው ጩኸት አለ። No፣ መቆም አለብኝ። No፣ በርጤሜዎስ እየጮኸ ነው። No፣ ጥያቄ ያለበት ሰው እየጮኸ ነው። No፣ በዚህ ሰፈር ማለፌን ለዘመናት የሚጠባበቅ የነበረ ሰው እየጮኸ ስላለ አላልፍም አለ። ኢየሱስ ለዘላለም ጌታ። ስለዚህ ኢየሱስ ምን አለ? ቆመ። ምንድን ነው ያስቆመው? የበርጤሜዎስ ጩኸት አስቆመው። ሃሌሉያ። ብዙዎች ቢገስጹትም ይሄ ጩኸት ግን ኢየሱስን አስቆሟል። ብዙዎች ዝም በል ቢሉትም ይሄ ጩኸት ግን ሃያያያያ ያስቆማል። ዛሬ እግዚአብሔርን ከዙፋኑ ላይ ስለ አንቺ እንዲነሳ የሚያደርገውን ጩኸት የምትጮይበትን ኃይል እግዚአብሔር ዛሬ በዚህ ቃል ውስጥ ያስተላልፍልሻል። መጮህ ካለብሽ ትጮኻለሽ። ምንም ዝምታ የለም። ምንም ፕሮቶኮል የለም። ኢየሱስ እያለፈ፣ ኢየሱስ እየመለሰ፣ ኢየሱስ እየፈወሰ የምን ዝምታ ነው? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። በማዳኑ ያው ነው። በመፈወሱ ያው ነው። በማጽናናቱ ያው ነው። ኢየሱስ እየፈወሰ የምን ዝምታ ነው? የምን ዝምታ ነው? የሚያስቆም ጩኸት እኛ ጋር አለ። እንጮኻለን። ኢየሱስ ሆይ፣ ኢየሱስ ሆይ፣ የእግዚአብሔር ልጅ ኢየሱስ ሆይ ዛሬ እንጮኻለን። ጥያቄ አለን፣ ጉዳይ አለን፣ ካንተ ጋር የምናዋይ ጉዳይ አለን፣ የምንነግር ጉዳይ አለን፣ የቤታችን ጉዳይ አለ፣ የስራችን ጉዳይ አለ፣ የመውጣት መግባታችን፣ የአገልግሎታችን፣ የቤተ ክርስቲያናችን፣ የሀገራችን ጉዳይ አለ። ዛሬ እንጮኻለን፣ ዝም አንልም። ኢየሱስ ኃይል እንደጠፋ ስልጣን እንደተሻረ እንደማትሰማን ነገር ዝም ልንል አንችልም። እንጮኻለን። ዛሬም ኢየሱስ ሆይ ብለን እንጮኻለን። አሜን። ኢየሱስ ለዘላለም ጌታ ነው። አሜን። ኢየሱስ ለዘላለም ጌታ ነው። የሚሰማ ድምፃችንን ሰምቶ እንዳልሰማ የማያልፍ የሚቆም፣ ስለ አንቺ የሚቆም፣ ስለ አንተ የሚቆም፣ ስለ እኔ የሚቆም እግዚአብሔር አለ። አሜን። ኢየሱስ ለዘላለም ጌታ ነው። ስለዚህ ወገኖች ድምፁን ከፍ አደረገና okay ዝም አላችሁኝ አለ። Okay እሺ ዝም በል አላችሁኝ፣ አዎ ተቆጣችሁኝ፣ አዎ እናንተ ያለሁበት ነገር መች ገባችሁ? ጥያቄ መች ገባችሁ? እንቆቅልሼ መች ገባችሁ? ነገሬ መች ገባችሁ? እናንተ ዝም በል ነው የምትሉኝ? ኃይል አለ፣ ድምፅ የሚጨምር ኃይል አለ። የጥያቄ ነገር ፈንቅሎ ወጥቷል። ስለዚህ አብዝቼ እጮኻለሁ። የእናንተ መገሰጽ ድምፄን ጸጥ የሚያሰኘው ከመሰላችሁ ተሳስታችኋል። ወደ ህልውናው ለመግባት ወደ መገኘቱ ለመግባት እናንተ የተከተላችሁ ደቀ መዝሙሮች ከኔ የተሻለ እውቀት ያላችሁ ስለሱ የምታውቁ ሰዎች ዝም ብትሉኝ ዝም ልል አልችልም። ለምን ሲባል ጥያቄ በራሱ ዝም አያሰኝም። እንቆቅልሼ ዝም አያሰኝም። በሽታዬ ዝም አያሰኝም። ውድቀቴ ዝም አያሰኝም። ሐዘኔ ዝም አያሰኝም። እምባዬ ዝም አያሰኝም። ዛሬ አብልጬ ጮኻለሁ አለ። ስለዚህ ድምፁን ጨመረና አብዝቶ ጮኸ ይላል ኢየሱስ ጌታ። ኢየሱስም ሰማና ቆመ ቆመ። ይህንን ጩኸት ማለፍ አልችልም። እውነት ነው። የእናንተ ድምፅ ተደምሮ የእሱን ድምፅ ሊውጥ ይችል ነበር። ይሄ ጩኸት ግን የሚታለፍ ጩኸት አይደለም። ይሄ አብዝቶ የጮኸበት ኃይሉን አጠራቅሞ የጮኸበት ጩኸት የሚታለፍ አይደለም። ስለዚህ ለዚህ ሰው የጮኸበትን ምክንያት ጠይቄ የማደርግለትን ነገር ላደርግ ተዘጋጅቻለሁ። ኃይል በእጄ አለ፣ ቀን ሳለ የላከኝን ፈቃድ እፈጽማለሁ ብሎ ኢየሱስ ቆመ ቆመ፣ እዛ ቦታ ላይ ቆመ ይላል። ሃሌሉያ። ኢየሱስም ቆመና ጥሩት አለ። ጥሩት። ገሰጻችሁት አይደል? አዎ ጥሩት። ገፋችሁት አይደል? አዎ ጥሩት። ዝም በል አላችሁት አይደል? አዎ ጥሩት። ኢየሱስ ለዘላለም ጌታ ነው። እነዛ ዝም በል አንተ ዝም በል ምናምን ያሉት ገሰጹት እኮ literally ተቆጡት ማለት ነው።
ተቆጡት። ዝም በል አንተ፣ ስነ ስርዓት ይኑረው፣ አጯጯህ ለሁሉም ነገር ስነ ስርዓት አለ። እንደዚህ አይጮህም፣ ጩኸት ደስ አይልም ምናምን ብለው የተቆጡት ይመስል እንዴት እንደገሰጹት አላውቅም። ነገር ግን የሆነ ያለ ምክንያት የሚገስጹት አይመስለኝም። ምክንያት አላቸው የሚገስጹበት ምክንያት። እያስተማረ ከሆነ ዝም በል እያስተማረ ነው ሊሉት ይችላሉ። ደግሞ እየጮህ ምን ኧረ አይሰማንም፣ መስማት ከለከልከን፣ እኛ ደስ ብሎን ትምህርቱን ደስ ብሎን የተከተልነው ምናምን ይላሉ። ተመልከቱ፣ የተለያየ ምክንያት ሊሰጡት ይችላሉ። በርጤሜዎስ ግን ጥያቄ አለኝ። ኢየሱስ በእኔ ሰፈር አልፎ፣ ኢየሱስ በመንደሬ አልፎ፣ ኢየሱስ በእኔ ሰፈር አልፎ ሳይመልሰው ሊያልፍ የሚገባ ጥያቄ አለ። ሳይመልሰው ማለፍ የለበትም። ሳይመልሰው ኢየሱስ የኔን ጥያቄ ሳይመልስ በሰፈሬ አልፎ መሄድ የለበትም። በሰፈሬ ካለ፣ በእውነት ዛሬ በአንቺ ሰፈር ካለ ኢየሱስን አምነሽ የተከተልሽው የእስራኤል ቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ በሰፈርሽ ካለ፣ እሱ በመንደርሽ ካለ ዛሬ ልትጠሪው ይገባል። ብዙ ግርግሮች አሉ፣ እውነት ነው። ለዚህ ነው ዘማሪው ሲናገር ወደ መገኘት እመጣለው እመጣለው ወደ አንተ ግርግሩን ትቼ እገባለው እገባለው ወደ አንተ አለ። ስለዚህ ወገኖቼ ግርግሩን ትታችሁ ወደ መገኘቱ ወደ ህልውናው ከእግዚአብሔር ጋር እስክትነካኩ ድረስ በኢየሱስ ክርስቶስም እንድትገሰግሱ ለምናችኋል። ምንም ነገር አያስቁማችሁም። አዋቂ ነን የሚሉ፣ ደቀ መዝሙር ነን የሚሉ፣ ኢየሱስን ተከተል ነው የሚሉ ሰዎች አያስቁሟችሁ። ስለዚህ ግቡ ወደ ህልውናው። አሜን ነው። ኢየሱስ ጌታ ነው። እግዚአብሔር መንፈሴን ደገፈ። ወደ አንተ እገባለሁ። ነገሮችን አላይም፣ ሁኔታዎችን አላይም፣ ሰዎችን አላይም። ወደ አንተ እገባለሁ። ሳልነካ አላርፍም። ጩኸቴን አበዛለሁ። ወደ አንተ ገሰግሳለሁ። እግዚአብሔር ሆይ ኃይልን አብዛልኝ። ዘማሪው ሲናገር ምን አለ? አሁንም ኢየሱስ ለዘላለም ጌታ ነው። አቅም ስጠኝና አብዝቼ ልውደድ፣ መቼም ልጥገባል አንተ አትጠገብም። ሃሌሉያ። ሰው ቢያንገራግር እስከሚገባው ነው። ሃሌሉያ። የበራለት ውለታ ለመወጣት የሚያስቸግር ፍቅር እጅግ ጥልቅ ነው አለ። ሃሌሉያ። ስለዚህ አቅም ይስጣችሁ፣ ውደዱት። ከወደዳችሁት በላይ ውደዱት። ከቀረባችሁት በላይ ቅረቡት። ከጸለያችሁት በላይ ጸልዩ። ካነበባችሁት በላይ አንብቡ። ወደ ኢየሱስ ገስግሱ። ምንም ነገር አያስቁማችሁ። ኃይል ይጨመርላችሁ በኢየሱስ ስም። በዚህ ቀን ወደ እግዚአብሔር ህልውና መግባት፣ ወደ መገኘቱ መግባት ይሁንላችሁ። ኢየሱስ ቆመና ምን አለ? ጥሩት አለ። በዚህ ሰዓት ደስ የሚለኝ ቃል አለ። ይኸውላችሁ እውሩንም አይዞ ተነሳ ይጠራሃል ብለው ጠሩት። እንደ በፊቱ ተቆጥተው ነው እና በቃ ይጠራል ምናምን አይደለም ያሉት። ዝም በል አንተ ምናምን ሲሉት የነበሩት አይዞ አይዞ በቃ ጌታ መጥቶልሃል፣ ጌታ ደግፏል። እንደዚህ ነው ሰው፣ እንደዚህ ነው። በነገራችን ላይ ሰው በጣም የሚገርማችሁ እንደዚህ ነው። በቃ ስለ ሰው አይደለም የምናገረው፣ አሁን ስለ ኢየሱስ ነው። ስለ ቆመልን ኢየሱስ ነው የምናገረው። ኢየሱስ ሲጠራሽ፣ ኢየሱስ ለአንቺ ቃል ሲያወጣ፣ ኢየሱስ ለአንተ ቃል ሲያወጣ፣ ኢየሱስ ለእኔ ቃል ሲያወጣ፣ ትላንትና ዝም በል ያሉ የገሰጹ ሰዎች በሙሉ ጥራው ጥራው፣ አይዞ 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 አንተ እኮ ትክክል ነበርክ ምናምን ምናምን ማለት ይጀምራሉ። No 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 no፣ እኔ የእናንተም ጎሽታ አያስፈልገኝም። ዞር በሉ። Target ኤ የጮኩበት ዋና ዓላማ እናንተን ጩኸቴ ትክክል እንደሆነ እንድታምኑልኝና እንዳታምኑልኝ አይደለም። ስለዚህ ኢየሱስ ጋር ነው የምሄደው። እሱን ማየት እፈልጋለሁ። መጀመሪያ አይኔ ሲከፈት ኢየሱስን ነው ማየት የምፈልገው። I don't wanna see anybody። ጌታ ነው ምስክሬ። ማንንም ሰው ማየት አልፈልግም። ዞር በሉ ዞር በሉ። ኢየሱስ ነው የጠራኝ አይደል? እሄድለታለሁ። የጮኩትን ጩኸት አውቃለሁ። ለዘመናት የታወርኩትን እውራቴን አይኔን የሚያበራልኝ ኢየሱስ ጋር ብቻ ውሰዱኝ። ምንም አይዞ አያስፈልግም። ምንም ጎሽታና ማንቆለባበስ አያስፈልግም። ሃሌሉያ! ኢየሱስ ያድናል። ሃሌሉያ! በቃ ይሄን bold የሆነ spirit ይዛችሁልኝ ብቻ ከወጣችሁ ደስ ይለኛል። በቃ ይህችን ብቻ ይዛችሁልኝ ውጡ። ማንም ሰው ጩኸትሽን እንዳያስቆም፣ ማንም ሰው አዋቂ ነኝ የሚል፣ እኔ እኮ ይህን ያህል ጊዜ ኢየሱስን ተከትዬዋለሁ፣ ምን አይነት አጯጯ ነው እንደዚህ አይነት አጯጯ ተሰምቶም ታይቶም አይታወቅም። ዝም በል ምናምን የሚል ነው። አልልም አልልም። የሚያስጮኸኝ ጥያቄ ውስጤ እስካለ ድረስ ዝም ልል አልችልም። እጮኻለሁ። ኢየሱስ ይሰማኛል፣ ጥያቄን ይመልሳል፣ ኢየሱስ አይኖቼን ያበራልኛል ብሎ የሚጮህ አንድ ሰው ያስፈልጋል። አሜን ነው። ኢየሱስ ጌታ። ስለዚህ ምን አሉት? አይዞ ተነሳ ይጠራሃል ብለው ጠሩት።
ኢየሱስ ለዘላለም ጌታ ነው። ከዛ በኋላስ ምን ሆነ? ኢየሱስ ያድናል። በጣም ደስ ብሎኛል። እናንተ እግዚአብሔር ምስክሬ ነው። በጣም excited ሆኛለሁ። የደስታ መንፈስ በላዬ ላይ አለ። ኢየሱስን የምትጠሩበት የራሳችሁ የሆነ ጉዳይ ካላችሁ ያ ጉዳይ ለሌላው ጉዳይ ባይሆን አይድነቃችሁ፣ ችግር የለም። ያ ሰው በገባው በተረዳው መንገድ ነው ኢየሱስን የሚፈልገው። ኢየሱስን የምትፈልጊበት መንገድ ካለ በዛ መንገድ ላይ ጠብጥቢ። የአንቺ ጥያቄ የኔ ጥያቄ ሊሆን አይችልም። ስለዚህ ምን ያህል ያ ጥያቄ እንደከበደሽ የምታውቂው አንቺ ነሽ። ህመምሽን የምታውቂው አንቺ ነሽ። ስለዚህ መጮሽን ቀጥይ፣ ጩሂ። ማንም ሰው ዝም አያስብልሽ። ዛሬ ለሰዎች አልናገርም። ዝም በል የሚሏችሁ ሰዎች ሊኖሩ ይችላሉ። ዝም እንዳትሉ ግን ላበረታታችሁ ነው የመጣሁት። ዝም የሚሏችሁን ሰዎች እኔ አልሰብካቸውም፣ አልናገርም። ዝም የሚሏችሁን ሰዎች አልፋችሁ እንድትጮሁ፣ እንደውም አብዝታችሁ እንድትጮሁ ነው የምነግራችሁ። ጥያቄያችሁ በእግዚአብሔር ዘንድ ደርሶ እስኪታይላችሁ ድረስ መጮኻችሁን ቀጥሉ። ስለዚህ ወሰዱት ወደ ኢየሱስ ይላል። ቁጥር 50 እንመልከት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ዛሬ ዘለን እንነሳለን። ኢየሱስ ጌታ ነው። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ደስ የሚለኝ የመጨረሻው ክፍል ነው፣ ደስ የሚለኝ። ስለዚህ አይ ዘንድ አለው ይላል። ተመልከቱ፣ የመጨረሻው ቁጥር 52 ላይ ያለው ቃል በቃ በጣም ደስ ያለኝ ነፍሴ የረካችበት እዛ ቦታ ላይ የተከተሉ ሰዎች አያችሁ አይደል? የተከተሉ ሰዎች ዝም በል፣ ኢየሱስን ሲከተሉ የነበሩ ሰዎች ዝም በል ብለው ቢሉትም no፣ ማየት እፈልጋለሁ፣ ኢየሱስን መከተል እፈልጋለሁ፣ እንደናንተ እያየሁት እንደናንተ ድንቅና ታምራቶቹን እያየሁ ኢየሱስን ልከተለው እፈልጋለሁ። ስለዚህ የስጋ ዓይኔ እንዲበራልኝ እፈልጋለሁ። ካለ በኋላ በርቶለት ኮበለለ አይልም፣ በርቶለት ሄደ አይልም። የመጨረሻው ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል። ኢየሱስ ጌታ ነው። ምን አደረገ? ካየ በኋላ ተከተለው። ወገኖች አንዳንድ ሰዎች የፈውስ ሌባ አሉ፣ የፈውስ ቀማኞች አሉ። ፈውሳቸውን ተቀብለው ይጠፋሉ፣ እንደነዛ እንደ ዘጠኙ ለምጻሞች። ይሄ ሰው ግን ከዛ በፊት ብዙ የህይወት እቅዶች ሊኖሩት ይችላሉ። አይኔ ቢያይልኝ እኮ እነግድ ነበር፣ አይኔ ቢያይልኝ እኮ እማር ነበር፣ አይኔ ቢያይልኝ እኮ ምናምን የሚሉት ብዙ አይነት እቅዶች እንደ ሰው ሊያስብ ይችል ነበረ። ነገር ግን ኢየሱስ ክርስቶስ መጥቶ ሲነካው አይኑን ብቻ አይደለም የልቦናውንም አይኖች ነው የከፈተልን። ስለዚህ ይህን አይኔን ላበራው ጌታ እከተለዋለሁ አለ። በመንገድም ተከተለው ብሎ መጽሐፍ ቅዱስ ይናገራል። ዛሬ እግዚአብሔር ያደረገላችሁ እውራችሁን ያበራላችሁ ከተቀበላችሁ በኋላ ወደኋላ የተመለሳችሁ ሰዎች ትኖሩ ይሆን? በዚህ ቃል challenge ላደርጋችሁ እፈልጋለሁ። አይኖቻችሁን የዛኔ ያበራ ከመንገድ ላይ ያነሳችሁ ጌታ እንድትከተሉት። እንዴት ነው መከተል ማለት? ሃይማኖት ነው አይደለም። በቃሉ እንድትከተሉት፣ በጸሎት ከሱ ጋር እንድትሆኑ፣ በሚያደርገው ነገር ደስ እንዲላችሁ፣ ሌላ ነገር ሳይሆን ልባችሁን የእግዚአብሔር መንፈስ ብቻ እንዲገዛ ዛሬ ወደ ፈወሳችሁ ወደ መጀመሪያ ከመንገድ ዳር ወደ አነሳችሁ ጌታ ልመልሳችሁ እወዳለሁ። ፈውስ ተቀብሎ ሩጫ የለም። ፈውስ ተቀብሎ መፈርጠጥ የለም። ዛሬ ይህ በርጤሜዎስ እንዳደረገው ፈውሱን ተቀበለ፣ ወዲያውም ነው የሚለው መጽሐፍ ቅዱስ። አየ በመንገድም ተከተለው። ወዲያውም አየ፣ በመንገድም ተከተለው። ማየትና መከተሉ እኩል ሆነለት። አንዳንድ ሰዎች ሲያዩ ይሸሻሉ፣ ሲያዩ ይጠፋሉ። በኢየሱስ ስም እለምናችኋለሁ። ዛሬ እግዚአብሔር የፈወሳችሁ ሰዎች ካላችሁ ኢየሱስን ተከተሉ። ለሌላ ነገር አይደለም። አንድ ምስክርነት ብቻ ነግሬያችሁ ልውጣ። የሆነ አንድ አገልጋይ ሲናገር ሽባ ናት አለ። ልጅቷ ሽባ ናት እና ብጸልይ ብጸልይ አልፈወስም አለ። መፈወስ አልቻለችም እና በጣም እየጸለየላት ነበር። በኋላ ላይ እግዚአብሔርን ጠየቀ። እግዚአብሔር ሆይ ለምንድን ነው የማትፈወሰው? ብዙ ድንቅና ታምራት በእኔ እጅ አድርጋል። ይቺ ሴት ለምንድን ነው የማትፈወሰው ብሎ ሲጠይቅ ጊዜ እግሯ ቢፈወስላት ምን እንደምታደርግ ጠይቃት አለኝ አለ። እግሯ ሄደና okay እግርሽ ቢፈወስልሽ ምንድን ነው የምታደርግ ሲላት ጊዜ ዳንስ እወዳደርበታለሁ አለች። አያችሁ፣ እንደዚህ አንዳንድ ጊዜ ፈውስ ተቀብለው ሊፈረጥጡ የሚፈልጉ ሰዎች አሉ። ዛሬ በዚህ ቃል challenge አደርጋችኋለሁ። ከበርጤሜዎስ ተማሩ። በርጤሜዎስ አይኑ ሲበራለት ሸሸ፣ የራሱን ሐሳብ አደረገ፣ ርክሰትን አደረገበት አይደለም፣ ኢየሱስን ተከተለበት። ያያችሁት ኢየሱስን ልትከተሉ ነው እንጂ ሌላ ነገር ልታደርጉበት አይደለም። አሜን ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አይኖቻችንን ይከፍታል፣ እንቆቅልሻችንን ይመልሳል። ማንም ሰው ለክርስቶስ ኢየሱስ ቅርብ ነኝ፣ ይሄን ያህል ዓመት ተከትየዋለሁ፣ ይሄን ያህል ዘመን ተከትየዋለሁ፣ ከዛ እስከዚህ እስኪመጣ ከእሱ ጋር ነበርኩኝ ብሎ የሚያምን ሰው እንዲያስቆማችሁ አትፍቀዱ። መከተል ጥሩ ነው። Senior ኦቻችንን እናከብራለን። እነሱ የተከተሉበትን መንገድ እኛ አልመጣንም። ዛሬ ግን የሚያስጮን ራሳችንን ከሰዎች ጋር አወዳድረን ሳይሆን የሚያስጮህ ጩኸት አለ። ጥያቄ ካለ መጮኻችንን እንቀጥላለን። በርጤሜዎስ እንደ ጮኸ ዛሬም እንጮኻለን። አብዝቶ ጮኸ፣ ኢየሱስም ቆመ እንደሚል ኢየሱስን የሚያስቆም ጩኸት፣ ኢየሱስን የሚያስቆም ልመና፣ ኢየሱስን የሚያስቆም ግስገሳ፣ ጥያቄዎችን፣ ግሳጼዎችን፣ የሰዎችን ወከባና ግርግር ሁሉ ሽረን አፍርሰን ጩኸታችሁን እንድትቀጥሉ። Target ኣችሁ ኢየሱስን ማግኘት ብቻ ከሆነ የሰዎችን ክብርና ምስጋና ልታጡ ትችላላችሁ። ችግር የለም። እሱ target ኣችን አይደለም። እሱ አይደለም ዓላማችን። ዓላማችን ከኢየሱስ ጋር መነካካት ነው። ዓላማችን ከኢየሱስ ጋር መገናኘት ነው። ጥያቄ አለብኝ፣ የቤተ ክርስቲያን ጥያቄ፣ የሀገር ጥያቄ፣ የቤተሰብ ጥያቄ፣ የኢኮኖሚ ጥያቄ፣ የጤና ጥያቄ አለብኝ የምትሉ ሰዎች ካላችሁ ዛሬ ድምፃችሁን ከፍ አድርጉ። ከፍ አድርጋችሁ ተጣሩ። ኢየሱስ ያድናል። ዛሬም ኢየሱስ ጌታ ነው። ዛሬም ኢየሱስ ይቆማል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። የበርጤሜዎስን ጩኸት ሰምቶ ችላ ብሎ ያላለፈው ኢየሱስ ዛሬም ያንቺ ጩኸት፣ ዛሬም ያንተ ጩኸት፣ ዛሬም የኔ ጩኸት ያስቆማል። ኢየሱስ ይመጣል። ነገራችን ይመለሳል። እንቆቅልሻችን በሙሉ ይመለሳል። አሜን። ኢየሱስ ጌታ ነው። ተባረኩልኝ። እወዳችኋለሁ። በሌላ መልእክት እንገናኛለን። ዘመናችሁ ይባረክ። ሻሎም። ሃሌሉያ።